ወይ ጉድ እንዴ! እኔ አብሬ ሁኜ እንደዚህ ከጠረጠረኝ ታዲያ ምንድን ነው አብሮን መኖሩ? ባለፈውም እንደዛ አለ። አሁንም በድጋሚ እያየሹ ነው። እንዴ አቃጠለኝ እኮ አናደደኝ። በቃ ካሁን በኋላማ አብሬ መኖር ራሱ አልፈልግም። ሁሉን ነገር ትቼለት ጥየው ነው የሚሄደው። መተማመን ከሌለ ለምን እንዴ ሰውየውን እያየሽ ነው ይለኛል እንዴ? ከእሱ ጋር ቁጭ ብዬ እሱ ጋር ሁኜ ካላመነኝ ነገ ከሆነ ከዘመድ ጋር ወይም ከወንድሜ ጋር ቢያየኝ ይሄ ማለት በቃ ይጠረጥራል ማለት ነው። ተጠርጥሬ ደግሞ ከምኖር ባልኖር ይሻላል። አይገርመውም? በቃ እዚህ ቤትማ ዛሬ ማደር እራሱ አልፈልግም። ቤት እሄዳለሁ። በቃ እንደውም እሄዳለሁ። ምንም አልፈልግም እዚህ መቀመጥ። ላፕቶፔንማ ይዤ ነው የሚሄደው። የእሱ ላፕቶፕ እንደውም ምንም አያደርግልኝም። ይኸው የፈለገውን ነገር ያደርግበት ቤቱን። ከእሱ ጋር እኔ ስጫጫ ወይም ደግሞ ስናገር አልቆይም። በቃ ቤቱ ይስፋው፣ እንደፈለገ ያድርገው።
የት ሄደች አሁን ደግሞ? ወይ እቺ ሴትዮዋ ጠገበች። እቺ ሴትዮዋ የት ሄደች? ወይ ሴቶች፣ ወይ ሴቶች፣ ወይ ቀልድ አታውቅም። እንዴት ሰው እንዴት ከሚስቶቹ ጋር ይቀልዳል ታዲያ? የኔ ሚስት አንድ ቀልድ አታውቅም። አንድ ቀልድ ምግቡን ጥለሽ ትሄዳለች እንዴ? ወይ እኔ እሱን አስደስታለሁ ብዬ ነው እሱን አስደስታለሁ ብዬ ወደዛ ወደዛ እየወሰድኩት በአንድ ቃል ጥለሽ ሄደች። እንዴ ላፕቶፕስ? እንዴ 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 ቴሌፎን ያለ ወይኔ ወይኔ ወይ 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 ስልኮቹ አለ። እንዴ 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 የት ሄደች? የራሱን ላፕቶፕ ወስዶ የት ሄደች? ሻንጣ ራሱ የለም። ወይ ወይ ወይኔ ወይ ወይ በዚህ ወርዶ ሊሆን እንዴ? የለም እንዴ የት ሄዳለች? እቺ አንድ ቃል እሷን ከቤት ያወጣለች ማለት ነው እንዴ? እማ አጃብ እኮ ነው። ላፕቶፑን ወስዶ የት ሄደች እንበል እንዴ? ይህማ የሚገርም እኮ ነው። እኔ ለሱ ያለው ፍቅር በጣም ትልቅ ነገር ነው። ትልቅ ቦታ ነው እሱ ላይ። እሷ ለእኔ ምንም ቦታ የለንም፣ ለእኔ የለችም ማለት ነው። ምንም ነገር በአንድ ቃል ላፕቶፕ ምናምን ሻንጣ ወስዶ ትወጣለች እንዴ? ወይኔ ወይኔ! እነና እሷ ያገባን ለምንድን ነው እንዲህ ትንሽ ነገሮችን ሰብር ካላደረገ ለምን ባልና ሚስት ለምን ይባላል? ጎረቤት ሄደች እንዴ? ቡርቴ ቡርቴ፣ ነይ እስቲ።
አቤት። አቤት ማለት አቤት።
ነይ። ነይ ቁጭ በል እዚህ።
ምን ሆንክ ዛሬ? እንደዚህ ድምፅህን እንደው በደንብ ጫውክብኝ እኮ ደነገጥኩት።
እንዴት ነሽ?
ደህና ነህ?
ሰላም ነሽ?
እንዴት ነህ?
አለን። እኔ የምልሽ ያ ልጅቷ እናንተ ጋር አለች እንዴ? ሚስቴ።
እንዴ አሁን እኔ ከስራ ሲመጣ ፊት ዝፍዝፍ አድርጋ ከዚህ ስትል ነበረ። ተጣላችሁ?
ሻንጣ የለም፣ ላፕቶፑን የለም፣ የኔ ብቻ ነው አለ።
እንዴ እዚህ ጋር አይተሃል?
ማንን?
ሻንጣውና ላፕቶፑ
ይዞ ሄደች መሰለኝ። የለም አሁን አብሮን ነው እዚህ ምግብ ቤት ሄደን አንድ ቃል እኔ ለጫወታ ብዬ አንድ ቃል ካፌ ሲወጣው ምግብ ምናምን ትተህ በሩጫ ሄደች።
በደንብ አይተሃል? አልጋ ስር ምናምን አይተሃል?
ወይኔ አንቺ ደግሞ የምትገርም ነሽ። አልጋ ስር ምናምን ላፕቶፕ አልጋ ስር ቁጭ ይላል እንዴ?
ይኸውልህ ምናልባት እኔ አሁን ስትወጣ ፊቷ ልትፈነዳ ደረሰች። ምን እንደሆነች አላወኩም። ተማም።
የተናደደች ሰው ትመስላለች።
በጣም እንደው ብላ ነው የምትለው፣ ግን መናገር እንኳን አትችልም። ሰላም አላለችኝም። በቃ ተጣልታችሁ ነው።
የት ሄደች እንበል እስኪ፣ የት ሄደች እንበል። የት ሄደች? የት አቅጣጫ ነው ሄደች?
ይኸውልህ እኔ ከስራ ሲመጣ ከዚህ ወደ ላይ ስትወጣ ነው ያየሁትና ከሩቅ ቦታ አይደለም ከግቢው ውጭ ማለት ነው። አንተ ግን
ወዴት አቅጣጫ ነው ሄደች? ወደዚህ።
እኔ ምልክ እኮ አብድዬ ልክ እኔ ከበር ውጭ ሲገባ ሲል ከእሷ ወደዛ ስትወጣ ነው ያየሁት እንጂ ወዴት እንደሄደች አላየሁም።
ሻንጣ ምናምን ይዛለች።
ወይኔ ልብ አላልኩም።
አባቴ ልፈልግ አሁን።
አንተ እንደው ምስኪን እኮ ነው። እስቲ ና ቁጭ በል በእናትህ።
ምን ነው?
ና ቁጭ በል እስቲ እንጫወት። አንተ ሁሌ እንደዚሁ ጭንቀት እንዳይዝህ ማለት እኔ ምልክ አንተ እኮ ምስኪን ነህ። እሷ እንደው ለአንድ ቃል ብላ እንዲህ ውልቅ ብላ እየሄደች ለሁለተኛ ቃል ምን ትሆናለች?
እሺ።
ለአንድ ቃል አንተ ስለተናገርከው ውልቅ ብላ ሄደች አይደለ?
አይዋ።
ለሁለተኛ ቀን ምን ትሆናለች? ዋላ ምስት ነው ዋላ ምች ነው። አንተ ሌላ ሴት አትፈልግም እንዴ? ይኸውልህ ወንድሜ፣ አንተ ለማንኛውም ራስህን አትጎዳ በነገር። አንተ አሁን አለሷ ሴት የለም። ለማንኛውም አንተ አስብበት።
እቺ ደግሞ ልትፋች ነው አመጣች እንዴ? ወይ ወይ ወይ፣ ሰላም ታወርዳለች ብለህ ሲጠራው፣ ወይ ዘንድሮ ሴቶች፣ ሰላም ታወርዳለህ ብለህ እኔ ሲጠራው እሳት አቀጣጥሎ ሄደች እንዴ? ወይ ወይ፣ እኔ አሁን ደግሞ የት አባቴ እፈልጋለሁ? ወይኔ ወይኔ ወይ።
አይ።
ሰላም ነው።
ታዲያስ እንዴት ነሽ? ደህና ነሽ?
አልሐምዱሊላህ። ቁጭ በይ።
እባክሽ ተናድጃለሁ።
ምን ነው? ምን ሆነሽ ደግሞ ዛሬ?
ወይ በእናትሽ በጣም ያስጠላል። ከአብዲ ጋር ተጣላን።
ዛሬ ደግሞ ምን አደረገች ጓደኛዬ?
እንዴ በእናትሽ በቃ እስኪ ምሳ እንብላ ምናምን ብሎ ውጭ ጋበዘኝ።
እሺ።
ከዛ የበላን እያለ የሆነ ሰውዬ ያየሽ ነው ምናምን ብሎ ብታይ እንትን አይለኝም።
ውይ።
አዎ በጣም የተናደድኩት በይ ቤቱን ትቼለት መጣሁኝ። በቃ ይስፋው፣ ደስ እንዳለው እያድርገው።
እንዴ እና በዚህ ነው የተጣላችሁት?
እንዴ አዎ።
ለምን አየሽ ነው?
እንዴ ለምን አየሽ? ባለፈውም እንደዛ አብረን ቁጭ ብለን ምግብ እየበላን እንዳጋጣሚ እያሰብኩኝ በሀሳብ ሌላ ቦታ እያየው ነበር። ከኔ ጋር ቁጭ ብለሽ ወንድ ታያለሽ ምናምን ብሎ አይለኝም መሰለሽ?
እንዴ አይን እኮ ታዲያ ሊታይበት ነው የፈጠረው። ቆይ እሱ ታዲያ ሁሉንም ያየሽን ሰው ሁሉ ለምን አየሽ ብሎ ሊጣላሽ ነው እንዴ?
እኔ እንጃ፣ እኔም ያልገባኝ እሱ ነው። ድጋሚ እኮ ከእሱ ጋር ሁኜ ሁሉ ነው።
እንዴ አብረሽ ቁጭ ብለሽ ያላመነሽ በቃ ችግር አለበት። አንዳንድ ወንዶች እኮ ብታይ ለምን አየሽ፣ ለምን ሰላም አለሽ፣ ለምን እንዲህ አየሽ፣ ያላየሽን ቦታ እያሰቡ ጭቅጭቅ ነው የሚያደርግሽ። እነዚህን መፋታት ነው። እንኳን መጣሽ እንዳትሄጂ፣ እንደውም ተመለሰ ይቅርብሽ። እንዴ አብረሽ ቁጭ ብለሽ አየሽ ያለሽማ ብቻሽን ድንገት ቢያይሽማ በቃ ሌላ ነገር ነው የሚልሽ።
እንዴ እኔም እኮ ያሰብኩት እንደዛ ነው። እንዳጋጣሚ ወይ ዘመድ ወይ የሆነ የማውቀው ሰው ምናምን ሰላም ቢለኝ መንገድ ላይ በቃ
አንቺ በማየት ከተጠራጠረሽማ ሰላምታውንማ ጨርሱ። ሰላም ያለ ጊዜ አንገሽን ብሎ የሚገላግልሽ።
እንዴ ለዛ ነው እኔ ራሱ በቃ እንዴ በጣም አማረረኝ። ይሄ ቤቱን ትቼለት መጥቻለሁ።
ኧረ በቃ እንዳትመለሽ፣ እሺ እንዳትመለሽ፣ በዚሁ ቁጭ በይ እንዴ።
ምናልባት ሌላ ሰው ቤት ከሄደች አንዳንድ ሰው ምቀኛ ነው እንዳትመለስ ይመክሯታል። ግን ድንገት እኛ ቤት ሄዳ ከሆነ እኔ እነግራታለሁ፣ እመክራታለሁ።
እኔን ያሳሰበኝ ገንዘብ ነው እንጂ ሙሽ እሷ ብቻ አይደለም። እሷን በጣም ወዳለሁ፣ ግን ያሳሰበኝ ገንዘብ ነው።
አንተ ገንዘብ እሱ ዋናው እሷ ትመለስልህ እንጂ ገንዘቡ ቀስ ብሎ ይገኛል፣ ይመጣል ገንዘቡ።
ወይ ሰይዶ፣ አንተ በቃ እንደ ድሮ ቀጥታ ብቻ ነው የምትነጋገረው። ገንዘቡ ከየት ይመጣል? ለሰውየው ብድር የሰጠች እሷ፣ ሰውየው ስልኩን ምናምን አላውቅም። ሰውየው ሞተ።
ነፍሱን ይማረው። አንተ ታዲያ ሰው የሚያክል ሞቶ ለገንዘቡ ታስባለህ?
ምን ነፍሱን ይማራል ብለህ ነው? እኔ ከገንዘብ በላይ ነፍሱ ይማራል።
እንደዚህ አትሁን አንተ። እሱ እንኳን ሞቷል፣ ነፍሱን አጥቷል። አንተ ለብሩ ታዝናለህ?
እሷ ነው ጥፋት። እኔ በዚህ ራሱ አልተቆጣም። ሰውየው እንዴት የሰው ገንዘብ ወስዶ ይሞታል እንዴ?
ችግር የለው፣ የውመል ቂያማ ይሰጣል። አሁን አታስብ። እንዴ ሰው የሚያክል ሞቶ አንተ ለብር ታስባለህ እንዴ?
እኔ በእውነት ዋና ዋና ብር ነው እንጂ እሷ አይደለም።
በጣም ነው የሚገርመው።
እኔ አሁን እንዴት
ዋናውን እሷ ትመለስልህ። ብሩ ጠፊ ነው። ብር
እሷ ከመጣች ምንም ችግር የለም፣ ሁሉም ነገር ተስተካክሎ። እሷ በዛ ከሄደች ሰውየው ሞተ፣ ማንን ገንዘቤን ማን እንደምጠይቅ አሁን እሱ ነው ግራ የገባኝ።
ብዙ ብር ነው እንዴ?
በጣም እንጂ 300 ብር።
እ ለዚህ ነው አንተ የሰው ነፍስ አያሳዝንም?
300 ብር ነው።
300 ብር ነው ያሳዝን። በጣም ነው የሚገርመው።
ዞር በል እባክህ አንተ ራሱ አንተ በቃ ሚስቴን ካገኘ ደውልልኝ በቃ።
በጣም ኧረ በጣም ነው የሚገርመው። ለ300 ብር የሰው እንትን እንኳን አያሳዝንም። 300 ብር ያሳዝናል።
በጣም ምን ላምጣልሽ?
ምን አይነት
የሚጠጣ ነገር?
አዮ።
ውሃ ላምጣልሽ?
እሺ።
ሰላም አለይኩም።
ወአለይኩም ሰላም። እንዴት ነህ ሰይድ?
ሰላም።
ሰላም ነው?
አለሁ።
አለን።
እንዴ ትዝ አለኝ አሁን። ምን ሆነሽ ነው ቤትሽ ጥለሽ ወጣሽው?
ተጣላን ከአብዲ ጋር።
ምን አንቺ ምን ያጣላችኋል? ይሄ ጥል ይባላል እንዴ? ጥልና እንትን ማታውቁም እንዴ እናንተ?
እንዴ ምንም ታዲያ እስኩ ቆይ ከእሱ ጋር ሆኜ ካላመነኝ እንዴት ነው የማደርገው? እሺ ሰይዶ።
አንቺ ለትንሽ ነገር ለአንድ ቃልም ብላችሁ በቃ አንድ ቃልም ሲነገራችሁ ቤት ጥላችሁ መውጣት ነው ስራችሁ። ለትንሽ ነገር ምን ታስቢያለሽ?
ግን ቃላቱ በጣም
እናቶቻችን አባቶቻችን እንዴት እንዳሳለፉ አሁን ሰለጠነን እያልን እኛ እህቶቻችን በእውነት እየተበላሻችሁ ነው። ትዳራችሁን እየበጠበጣችሁ ነው። ከአንዱ ትፋቶ ተመልሶ ነገ አንዱ ማግባት ጥሩ አይደለም። አንድ ቃል ተናገረን ብለሽ ትዳርሽን ፈትሽ ከቤት ትወጫለሽ። እናቶቻችን የበፊት ታስታውስ እናቶቻችን ካወቅሽ እየተደበደቡ እየተረገጡ ለትዳራቸው ሲሉ ትዳራቸውን አክብረው ይኖራሉ ቤት። እናንተ አንድ ቃልም ከተናገራችሁ እጃችሁ ጋር እጅ ሳያርፍባችሁ አንድ ቃል ሲነገሯችሁ ሰለጠልን ብላችሁ ቤት ለቃችሁ ሄጃለሁ ሻንጣችሁን ጎታችሁ ሄድኩልህ መውጣት። አሁን ይሄ ምንም ሽምግልና ስሞታ መናገር በድሎኛል ምናምን ማለት ነገር የለም። ቀጥ ብለሽ ወደ ቤት ተመለሽ።
እንዴ አንተ ምንድን ነው የምትላት? ወደ ቤት ተመለሽ
እና አንቺ አትመክሪያትም እንዴ? ዝም ብላ እሷ አንድ ቃል ተናገረ።
ለምን ሲባል እየተረገጠ ይኑር ያለው ማን ነው እንዴ? እንደዛ ቅጥቅጥ አድርጎ ከደበደባት በኋላ ተመለሽ ትላለህ?
መደብደብ አይሰማሽ።
አትመለስም።
መደብደብ አይሰማሽ።
ደብድቧታል፣ አትመለስም። አንተ ለምንድን ነው እሷ ዝቅ ብላ የምትኖረው? እሱ ለምንድን ነው እሷ አየሽ እያለ በወጣ በገባ ቁጥር የምጨቀጨቃ? እሷ አላለባት እንዴ?
እሺ ባለሽ ለምን አየሽ ምናምን እሱ ያለ ነው። እሺ ቅናት ሊሆን ይችላል። የሚቀናውም ስለሚወዳት ነው እንጂ የማይወዳት ቢሆን ለምን ከወንድ ጋር አተኛም?
ሆነም ቀረም እዚህ ቤት አትመጣም።
ዝም በይ መጀመሪያ አዳምጪኝ።
እንዳትሄድ እንዳላዳምጥህም
አዳምጪ መጀመሪያ ሰማሽ? ራስሽ ተበላሽ፣ ሰው እንዳትበላሽ። ወይስ እሷንም ለእኔ ሁለተኛ ሚስት ልታደርጊ ነው? ከዛ አፋተሽ
ይኸውልህ እሷ ጓደኛዬ ናት። ይኸውልህ በጓደኛዬ ላይ ቀልድ አላውቅም። አትሄድም። መጥቶ ይቅርታ ብሎ እግሯ ላይ ወድቆ ጥፋቱን አምኖ ከወሰደ ተወሰዳት። ካለዛ ግን ይኸውልህ ትውጣ የምትል ከሆነ እኔም አብሬ ነው እንጂ የምወጣው እሷ ከዚህ ቤት ንቅንቅ አትልም።
እርፍ አብሬ እንሞጣ።
አዎ እወጣለሁ።
አሃ አንድ ላይ ታይታችሁ ታችሁ አንድ ባል ታገቡ ነው ሌላ አዲስ። ይሄ ነው ስራችሁ።
ይሄ
እና ወንዶች ወንዶች ትላላችሁ፣ ሴቶች አንድ ነገር ትንሽ ነገር ሲናገሯችሁ ሴት ናችሁ እናንተ ወይ አለባበሳችሁ ሳታሳምሩ ትወጣላችሁ፣ ሰውነታችሁ ታሳብጣላችሁ፣ ከዚህ ታቆማላችሁ፣ ከዚህ ታቆማላችሁ ትወጣላችሁ። ወንድ ሲያያችሁ
እናንተ ታዲያ አይን እንደ አይን የተፈጠረ ለምን እሱ ለእኛ ሲል አይኑ ታሽጎ መውጣት አለበት እንዴ?
አይ እሺ ተባልሽ መጀመሪያ እንዳትታዩ ከፈለጋችሁ እንደ ሴት ተሰትራችሁ በስነ ስርዓት መልበስ፣ በስነ ስርዓት ለብሳችሁ።
እኛ ተሰትረን ነው የምንወጣው። እናንተ አይናችሁን ሰትሯ።
ሰፋ ሰፋ ያለ ልብስ ለብሳችሁ መውጣት። እዚህ ታሳብጣላችሁ፣ እዚህ ታሳብጡና ትወጡና ወንድ ሲታይ ለምን እንዲህ ለበስሽ ስትባሉ ለምን እንዲህ ትለኛለህ?
ወንዶች ራሱ ሆን ብሎ ነው አንዳንድ ወንዶች የሚያውቁ።
ሰማሽ?
ራሱ አይናችሁ ዝቅ
አሁን አንቺ ትሰሚኛለሽ፣ በሰው ትዳር ማለት አትግቢ። አንቺ ቀጥ ለጥ ብለሽ ወደ ቤትሽ የሚያዋጣሽ እሱ ነው።
እንዳትሄጂ እሺ፣ ቁጭ በይ። አትሄድም አትሄድም። ይኸውልህ መጥቶ አብዲ ራሱ ይቅርታ ብሎ ለምን ይወስዳታል። ጨርሻለሁ። አትሄድም
እኔ በጣም
እንግዲያውስ በትንሽ ነገር ከቤትሽ ትዳርሽን ፈተሽ ጥለሽ ወጥተሻል። በትንሽ ነገር ጥለሽ ወጥተሻል። በኋላ ድንገት ብትፋቱ አዲስ ባል ፍለጋ ነው ዞሪ። ገባሽ?
እንዴ መተማመን ከሌለ እኮ ትዳር አይሆንም።
ዝም በይ።
መደማመጥ በመነጋገር እኮ መፍታት ትችላላችሁ። ለምን እንዲህ ትለኛለህ ብለሽ መጠየቅ ትችላለሽ። ምክንያቱም እሱም ደግሞ ለምን ሰውየውን አየሽው ምናምን የሚልሽ ምክንያት ሊኖር ይችላል። በትንሽ ነገር እምቡር እምቡር መነጋገር በመነጋገር የማይፈታ ነገር የለም።
ሁሌ ነው እንዴ?
በጣም አለው።
ገባሽ? ድሮ እኔ ህፃን ሆኜ ያለው አባቴ እናቴ ሲደበድባት ሰማሽ?
እና የድሮውን አሁን ትቀጥቀጥልህ እሷ
ተደብድበው እንኳን እናት አባቷ ቤት ነው ሄዳ ከዛ በኋላ ተናግራ ከሁለት ቀን በኋላ ከበረደ በኋላ ይመለሳሉ።
እኮ እሷ ኢትዮጵያ ስለሆኑ እሷ እኔ ጋር መጣች።
እናንተ ደግሞ
እኔ ደግሞ ለእሷ እቀበላታለሁ።
እናት አባታችን በዚህ ቢኖሩ እናት አባታችን በዚህ ቢኖሩ አዎ የአሁን ዘመን ሴቶች እናት አባታችሁ ቢኖሩ ሰነጠልን ስለምትሉ ትንሽ ሲናገሯችሁ ሲያኮርፋችሁ ሻንጣችሁን ይዛችሁ መጎታችሁ ይመጣል።
እሱ እኮ በቃ የሚናገረው ነገር በጣም መርዝ ነው ማለት ይቻላል። በጣም ሁል ጊዜ አይናገርም። አንድ ጊዜ ግን ነገር ጣል ሲያደርግ ግን ልክ እንደ መርፌ የሚወጋ ንግግር ነው የሚያደርገው።
በዛ ሰዓት የሚናገረው ንግግር ያቃጥለኛል ለምትዩ ነገር እሱ መናገር ሲጀምር ጭቅጭቅ ሲጀምር earphone አድርጊ መስማት ካልፈለግሽ እንጂ የሚያዋጣሽ ትዳርሽ ነው። እናትዬ ቀጥ ለጥ ብለሽ ወደ ቤትሽ ተመለሽ ነው የምልሽ። የምመክርሽ ነገር ይሄ ነው። የሚያዋጣሽ ትዳርሽ ነው። ገባሽ?
እኔ አትመለስም ብያለሁ። አትመለስም፣ ጨርሻለሁ።
አትመለስም?
አዎ።
እንግዲያውስ ወይ ዳሪያት ወይም አግብተሽ ቁጭ በይ። የእናንተን ጭቅጭቅ ከመስማትማ እኔ
አርፈሽ ይኸውልሽ፣ ብትሄጂ እራሱ ከኔ ጋር ነው የምትጣይው። እሺ? እሱ መጥቶ ጥፋቱን አምኖ ይቅርታ ጠይቆሽ ነው የምትሄጂው። ሁለተኛ ላይ ናገርሽ ካለዚያ ንቅንቅ ብለሽ እንዳትሄጂ።
አልሄድም እንዴ በጣም
ቁጭ በይ እዚህ። እንዴ እንዲህ ነች ነው እንዳትሄጂ እነግርሻለሁ።
እሺ አልሄድም።
ትሽ እቺ ደግሞ አታነሽ እንዴ? ኡፍ። Hello ሱመያ፣ እንዴት ነሽ? ሰላም ነሽ ወይ?
ሰላም ነኝ አልሐምዱሊላህ። አንተ እንዴት ነህ? ደህና ነኝ እኔ።
ያ ልጅቷ እናንተ ጋ ነው አለች አይደለም? መቼ ትመጣ? እኔ እሷ እንደምትመጣ ፈልጋለሁ። ሌላ ጊዜ አይመታትም። እኔ መጀመሪያ እናንተ እንደምትላቸው አይደለም። ምንም ነገር አልመጣም። በአንድ ቃል ነው በሩጫ ወጣች እንጂ። ከይቅርታ ጋር ወደ ቤት እንደምትገባ አድርግልኝ።
እሰይ አንተ ቆይ እኔ ልትዋሸኝ ትፈልጋለህ እንዴ? ጭራሽ አንተ መተህ እግሯ ላይ ወድቀህ ይቅርታ ብለህ ለምነህ እንደመውሰድ ለምን አትመጣም ትላለህ እንዴ? እኔ እኮ ሁሉን ነገር አውቃለሁ። እንደዛ ቅጥቅጥ አድርገህ ከላካት በኋላ ለምን አትመጣም ትላለህ? ይኸውልህ አሁን ሌላ ወሬ ሳታዘ ቀጥ ብለህ ከእኔ ቤት ናና ልጅቷ ነው ይቅርታ ብለህ የምፈልጋት ከሆነ ይቅርታ ጠይቀህ ውሰዳት። ካለዚያ እዛ ቁጭ ብለህ እየደወልክ እኔን እንትን አትበለኝ እሺ?
ወይኔ እሺ፣ እሺ፣ እመጣለሁ። እሺ፣ እሺ፣ ቻው። ወይ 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 እኔ ጣጣ ወይ በግድ ደሩሪ ሚስቴን ፍለጋ የነሱ ቤት ማሄድ አልነበረብኝ እንዴ? ምን አይነት ሴት ናት እቺ ደግሞ? እሳት አቃጠለችኝ እንጂ አባቴ ያደርጋለሁ። እዛ ሄድቼ ገና እሷን ይቅርታ ሰው ቤት ውስጥ ይቅርታ ቢቀርብኝ ይሻላል። ምን አባቴ ያደርጋለሁ። ለማንኛውም ሄዳለሁ። እስቲ ቆይ።
ሊዲያ።
አቤት።
ሊዲያ ነይ እስኪ።
እሺ።
ነይ ቁጭ በይ።
እሺ።
ባልሽ ደውሎልኝ ነበረ አብዲ፣ አናግሬዋለሁ። ይኸውልሽ መጀመሪያም ጥፋተኛ አንቺ ነሽ፣ ግን እኔ አንቺን እኔ ጓደኛሽ ስለሆንኩኝ እንዳይጎዳሽ በትንሹ በትልቁ ጥፋቱን እነሱ ወንዶች ትንሽ ጥፋተኛ ስለሚፈልጉ እኔ አንቺን ለማስከበር ብዬ ነው። አሁን ናና ለምን አትመጣም ስለኝ መጥተህ ይቅርታ ጠይቀው ውሰዳት ብዬዋለሁ። መጥቶ ይቅርታ ካለሽ እሺ ብለሽ ሂጂ፣ ምንም ነገር እንዳትይ እሺ። እኔ ላስከብርሽ ብዬ ነው። ለምን ሌላ ጊዜ እንዳይጨቀጭቅሽ በትንሹ በትልቁ አንቺን ለማስከበር ነው እንደዚህ ያደረኩት። ተከራከርኩልሽ። እሺ እሺ ብለሽ ይቅርታ አድርጊልኝ ሲልሽ እሺ ብለሽ አራስ ሂጂ ወደ ቤትሽ።
እንዴ እኔ አሁን እኮ እንዴ አሁን ከእሱ ጋር ብሄድ ቤት ቢመታኝስ?
እንዴ ለምን ይመታሻል? መሄድ አልፈልግም።
እንዲያው ማለትም አሁን የሆነ ቢመታኝስ?
ይኸውልሽ አይመታሽም። እሺ ከመታሽ እኔ ነኝ ተጠያቂ። እኔ እኮ ለአንቺ ክብር ብዬ ነው ጓደኛዬ፣ እኔ ለአንቺ አዝኜ ነው እንጂ መጀመሪያውኑ ስትመጪ ሂጂ ወደ ቤትሽ ማለት ትችላለሁ። ግን እኔ ነገሩን ያባባስኩት አውቄ ነው። አንቺም መጥቶ በክብር እዚህ ቤት ይቅርታ ጠይቆሽ እንዲወስድሽና ለሌላ ጊዜ እንዳይለመደው ነው። አንቺ ደግሞ አታብዢው እሺ፣ ስነ ስርዓት ያዢ። ይቅርታ ሲልሽ ቀጥ ብለሽ ወደ ቤትሽ ሂጂ። ደግሞ አሉሽ አንድ ነገር ሲናገርሽ ቤትሽን ጥለሽ እንዳትሮጪ። ከዚህ በኋላ ቁጭ በይ እዛው።
እንዴ እንደዛ ይሻላል። ግን እኔ እንዴ የሆነ ነገር እኔ እንጃ።
ምንም አያደርግሽም እንዴ ባልሽ አይደለ እንዴ? ምን ያደርግሻል? ባልሽ ነው ምን ባልሽን ትፈሪያለሽ እንዴ? ምንም አያደርግሽም። ዝም ብለሽ ሂጂ። እሺ ተስማማን? እየመጣ ነው።
እሺ በቃ ግን እሺ በቃ እስኪ አንቺ ፊት ለፊት እንደዚህ ቃል የሚገባ ከሆነ እሺ እሄዳለሁ።
ችግር የለም ቃል አስገባዋለሁ። ሁለተኛ እንዳይነካሽ፣ ሁለተኛ እንዳይጨቃጨቅሽ ቃል አስገባዋለሁኝ እኔ። አንቺም በሰላም ትዳርሽን አክብረሽ መኖር አለብሽ። በትንሹ በትልቁ ሴት ልጅ ቤቷን ለቃ አበደን አትወጣም። እሺ ስነ ስርዓትሽን ይዘሽ ቁጭ በይ እንዴ። በትንሹ በትልቁ የምትወጪ ከሆነ ይህ ትዳር አይደለም። ነገ ልጅ ስትወልጂ ልጆችሽን አንጠልጥለሽ ትወጪ ነው እንዴ? ይሄ እኮ ትዳር ነው፣ ጨዋታ አይደለም። ስለዚህ አርፈሽ ተቀመጪ።
እሺ በቃ አመሰግናለሁ። እሺ።
እሺ፣ ችግር የለውም። ይኸውልሽ ምንም ነገር እንዳትይ። ይግቡ ማን
ሰላም አለይኩም።
ዋለይኩም ሰላም።
እንዴት ናችሁ?
ሰላም አብዲ።
ሰላም ናችሁ?
አለን። እንዴት ነው?
አለን አልሐምዱሊላህ። እንዴት ናችሁ?
ደህና ነን።
ሰላም ናችሁ? ሱመያ?
አለን። እንዴት ነህ?
አለን አልሐምዱሊላህ።
ሰላም ነው።
አለን።
እሺ አብዲ ቆየት። ምን ነው?
ላ መኪና የለም፣ በእግር ነው መጣው። ስለዛ ነው።
ስለመጣህ አመሰግናለሁ፣ ጥሬን አክብረህ።
አመሰግናለሁ።
እና ይኸውልህ አሁን እኔ ያስጠራሁህ ምን ለምን እንደሆነ አውቀሃል አይደለ? እኔ ትምጣ ስትለኝ አትመጣም ና ያልኩህ እዚሁ ተነጋግረን በሰላም ወደ ቤታችሁ ሁለታችሁም እንድትሄዱ ነው። እንደገና ደግሞ አብዲ አንተ በጣም ጥፋተኛ ነህ። ምን ነው ግን አበዛው። ምን ታድርግ? ቆይ ይችልሽ አንተ ቆይ ስታይ ለምን አየሽ፣ ስትሄድ ለምን ሄድሽ፣ ስትራመድ ለምን አንተ እኮ ሽንት ቤት ለምን ገባሽ ማለት ነው የቀረክ እንዴ? እች ልጅ ምን ታድርግ? ቆይ አንተ እንደ ባለ ትዳር ቁጭ ብለህ አንተ ቆይ ሰው እንዴት ለአይን እኮ የተፈጠረው ለማየት ነው። ደግሞ በዛ ላይ እሷ እንኳን ብታይሽ ሌላ ሰው ባያት ለምን አየሽ ብለህ ትደበድባታለህ እንዴ? እንዴት እንደዚህ አይነት ነገር ታደርጋለህ?
አልደበደብኩም።
አብዲ ዝም በል አትመልስልኝ፣ መልስ አልፈልግም እኔ። ይኸውልህ አሁን እኔ የምፈልገው ምንድን ነው ታውቃለህ? እችን ልጅ ከዚህ በኋላ አንድ ነገር ብታደርጋት አይደለም ይቅርና ሰው ለምን አየሽ ለምን አየሽ አይደል ለምን አየሽ አንቺ ብለህ እንዳትናገራት አይደለም መማታት። ይኸውልህ ጫፏን ትሳት እንዲህ እንኳን በስህተት ብትነካት አብዲ ነግሬሃለሁኝ። እሺ እኔ ለምን እንደዚህ አድርገሽ ሱመያ እንዳትል በኋላ የምፈልገውን ነገር ቤት ድረስ እዘላት ነው። ምግብ ከፈለገች ምግብ፣ እሷ ያለችን ነገር በሙሉ ታደርጋለህ። ከዛ ውጭ ግን በገባሽ ቁጥር ንትርኩን ታቆማለህ። እሺ ካለዚያ ይኸውልህ ቤት ድረስ ነው ፖሊስ ይዤልህ የምመጣው።
ኧረ አይነካትም፣ ሌላ ጊዜ አይነካትም።
አዮ እንዳትጨቃጨቃት። ምንድን ነው እንደዚህ ጭቅጭቅ ጭቅጭቅ እንዴ?
እሺ አይጨቃጨቅም።
ልጅቷ እኮ እንዴ በአንተ ጭቅጭቅ እኮ ሰውነት አልሆናት አለ።
ግን ባልና ሚስት ያለ ነገር ነው፣ ይጣላሉ። ገባሽ?
አዮ ባልና ሚስት ሆኖማ ሳይጣላ የሚኖር የለም። ሰው ከሰው ስህተት ከብረት ዝገት አይጠፋም ይባላል። እና ይኸውልህ አብዲ እንዴ አንተ በጣም እኮ በዛው የሰው ጭቅጭቅ እንዴ አንተ እኮ ቆይ ገብተሽ ለምን ሽንትሽን ሸናሽ ማለት ነው የቀረ እንዴ? አትጨቃጨቅ በቃ። ባልና ሚስት ሳይጣላ አይኖርም። ጥላቻ አለ፣ ኩርፊያ አለ፣ ሁሉ ነገር እያለ ግን አንተ በጣም በዛ። አሁን ተነስና ይቅርታ በል። ሁለተኛ ግን ብትነካት ይኸውልህ አብዲ ነግሬሃለሁ። እሺ ጫፏ እንዳትነካት።
ኧረ አይነካትም።
ይኸውልህ አብዲ እንደዛ ነው ለዛሬ። ሁለተኛ ግን ብትወጣ እንትን አለ የለ ታረቋ።
እሺ።
አይ አሁን የለ ልበሽና አንቺ ሂጂ።
በጣም እናመሰግናለን።
እሺ።
እሺ።
አይ አንቺ ደግሞ ያው እንደነገርኩሽ እሺ የለ።
You are ruthless, yeah, you don't give a damn.